አልጋ ተዘርግቼ እንደ ፍራሽ ሆኜ እንደ አንሶላ ልነጠፍልሽ ላለሽ ሁላ ዋጋሽን ዝቅ አርገሽ ዋጋ አሳጥተሽ የወንድምሽን ክብር ዝቅ አርገሽ ምን ሆንሽ ነው? ምን ሆንሽ ነው? የማያዛልቅ ባል አስቀድሞ ቅንድም ይስማል። አገባለሁ ያለሽ ላያገባሽ ከደህና ባልሽ ሆድ አትባባሽ ይባላል። እኔ ደግሞ ከደህና ወንድምሽ ሆድ አትባባሽ እልሻለሁ። ከደህና ወንድምሽ ሆድ አትባባሽ። እንዴ ትናንትና 4 ወር ያልሞላው ፍቅረኛ፣ 4 ወር ያልሞላው ፍቅረኛ አምጥተሽ ወንድምሽ ቤታችሁ ውስጥ የምታስገቢው ወንድም ኩራት ነው። ወንድም ጋሻ ነው። ወንድም መኩሪያ ነው። ምን ሆነሽ ነው ወንድምሽን የምታስንቂ? ቤተሰብ የለም ማለት እኮ ራሽን ዝቅ አድርጊ ማለት አይደለም። ቤተሰብ የለም ማለት እኮ ወንድምሽን ናቂው ማለት አይደለም። ቤተሰብ ኖሮ ቢሆን ኖሮ እኮ ወንድሜ አስቆጣኝ፣ ወንድሜ ተቆጣኝ፣ ወንድሜ ከወንድሜ ጋር ተጣላው ብለሽ አይደለም ከቤት ልትወጪ፣ ወንድሜ እንዳይገለኝ፣ ወንድሜ እንዳይሰማብኝ ነበር የምትይው። እቤት ውስጥ ወጠጤ አምጥተሽ እንደገና ወንድምሽ ስለተቆጣሽ ስለተናገረሽ፣ ይሄ ደግሞ እጅና እግር አይደለም ሰውና ሰው እግርና እግርም ይጣላል። ወንድም ደግሞ ግዴታው ነው መግረፍ፣ መቆንጠጥ፣ መቆጣት መብቱ ነው፣ ግዴታው ነው፣ ኃላፊነት አለበት። የወንድምነቱን ካዲያ ምኑ ጋር ነው የሚያሳየው? ወንድሜ ተቆጣኝ ተናገሬ ብለሽ ውጭ ወጥተሽ አደርሽ። እሱ እህቴ የት ናት ምን ውስጥ ገባች እያለ መከራውን ይበላል። ፍቅረኛ ተብዬው ደግሞ የእርጎ ዝንብ ትናንትና መጥቶ ስለ ንብረት ያወራል። አየሽ ልዩነቱ እንኳን ምን አግብቶት ነው እሱ ትናንትና ስለ አንቺ ተቆርቋሪ ያደረገው? ወንድምሽ እያለ ከአንድ ማህፀን የወጣችሁበት ወንድምሽ እያለ ሁሉ ነገር ለራስሽ ነው፣ ቢቆጣሽ ለራስሽ። እንዲህ ከአባት እኮ ወንድም ነው የሚፈራው። ወንድም እኮ ጋሻ ነው። መንገድ ላይ እኮ ቆመን ወንድማችን ካየን ጫካ ነው የምንገባው። ከ boyfriend ኦቻችን ከሆነን እናታችን ካየች እኮ እማዬ እንዳታወሪብኝ ለወንድሜ ነው የምንለው። እማዬን ከእግር እስከ ጫፏ እያየናት እማዬ ያደራል ወንድሜ እንዳትነግሪ፣ በር ሲከፈት ወንድሜ መጣብኝ፣ በር ሲዘጋ ወይኔ በእኔ ነው ወይ እያለን እየተሸማቀቅን ወንድማችንን ከማክበራችን የተነሳ ለወንድማችን ለቤተሰብ ካለን ክብር የተነሳ ያኔ ነው እኛም ክብር የምናገኘው እኮ። ቤተሰብ ስናከብር፣ ቤተሰብ ስንንቅ እንናቃለን። ቤተሰብ ስናከብር ደግሞ እንከበራለን። ለቤተሰብ ዋጋ እንስጥ፣ ለራሳችን ዋጋ እንስጥ። ለቤተሰብ ዋጋ ሰጠን ማለት ለራሳችን ዋጋ ሰጠን ማለት ነው። እነሱን አከበርን ማለት እኛ ተከበርን ማለት ነው። እራሳችንን ዝቅ አድርገን ዋጋ ለምን እናሳጣለን? እንዲህ ቤት እኮ ገበና ሸፋኝ ነው። ቤት ውስጥ እንጣላለን፣ እንደባደባለን። አይደለም ወንድም እንዲህ ባዳና ባዳ ራሱ አንድ ላይ እየኖረ እኮ ይጣላል። ካዲያም ይሄ ምንድን ነው ትልቅ ነገር ተደርጎ ለባዳ ተወርቶ ባዳ እንትን እንዲነሰንስ የሚደረገው ምን ሆነሽ ነው? እሱ መቆጣት ሲገባው አንቺን እንደውም ወንድምሽን እንድጠይ ስለ ንብረት እንድጠይቂ እየገፋፋሽ ነው። ምን የጀግናችንን ልፋት ራሱ ውሃ ደፋሽበት። ልፋቱ እንዲህ ነበር። ትናንትና እኮ አክስትሽና ዘበኛው ናቸው ራሳችሁን እንዳታውቁ ራሳችሁን እንድስቱ አባታችሁ ዘበኛው እንደሆነ ንብረቱን በሙሉ ወስደው ገጠር ውስጥ ጎንጆ ውስጥ አስቀምጠዋችሁ ራሳችሁን ምንም ማታውቁ ጭምት ሆናችሁ ቁጭ ብላችሁ እንደዚህ ብርድ እንደያዘው ሱስ እየተንቀጠቀጣችሁ ቁጭ ብላችሁ ነበረ። ጀግናችን የመጣ ጊዜ ያንን ቪዲዮን አይተሽ አታስታውሽም እንዴ ከዳንሽ በኋላ? ከዛም አልፎ ጠበል ወስዶ ሐኪም ቤት ወስዶ መከራውን አይቶ ነው ያዳናችሁ አይደል እንዴ? ቢያንስ ቪዲዮን አይተሽ አትረጅም እንዴ? ከኋላ አትማሪም እንዴ? ካለፈ ነገር አትማሪም እንዴ? ምን ሆነሽ ነው? ያለፈ ነገር እኮ ያስተምራል። ያለፈ ነገር አንድም ይጎዳል፣ አንድም ያስተምራል። እሱም ላወቀበት ብርም ላወቀበት ያሳድጋል፣ ገደል ይከታል። አያያዝ ነው፣ ብርም አያያዝ ነው። አንቺም ስለ ራስሽ ክብር መስጠት አለብሽ። ማን ስለሆነ ነው ትናንትና መጥቶ ደረቱን ነፍቶ ስለ አንቺ ተቆርቋሪ ወንድምሽን የምታሰድቢው? ለምን ቤት ውስጥ አመጣሽው? የወንድምሽን ጫማ ለምን ታስለኪያለሽ? ባለቤትን ካልናቁ አጥርን አይነቀንቁ አሉ። እቤት ውስጥ ስላመጣሽው አይደል ወንድምሽን ንቁ አይደል እንዴ ዛሬ ደረቱን ነፍቶ ወንድምሽን የሚናገረው? ምን አግብቶት ነው?
ቤተሰብ እናትና አባት ቢኖሩ ኖሮ ቤት ውስጥ ታመጫለሽ አይደለም? ቤት ውስጥ ልታመጪ ለማውራት ራሱ 10 15 ዓመት ይፈጅብሽ ነበረ። አይደለም በ4 ወር ቤት ውስጥ አንጥተሽ ራስሽን ልታስገምቺ ለራስሽ እኮ ነው ዋጋ ሳጣሽ። እሱስ ወንድ ልጅ ነው ወንድምሽ፣ ቢንቀው ምኑም አይደለም። ግን ትናንትና ሲፈልግሽ የነበረው እህቴ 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 የት ገባች አንድ እህቴ ሲል የነበረው እሱ ነው። ምን ወሰዳት እያለ ሲጠይቅ የነበረው እሱ ነው። እጮኛሽ ግን ስለ ንብረት ነው የሚያወራው። እጮኛ ላለው እንዴ ደግሞ boyfriend ሽ ስለ ንብረት ነው የሚያወራው። አየሽ ልዩነቱ። Still እሱ ወንድምሽ ግን እህቴ እህቴ ነው የሚለው። በጣም እኮ ነው ልዩነት ያለው። ወንድም ወንድም ነው፣ ስጋ ነው፣ ጋሻ ነው። ምን ሆነሽ ነው እንዴ? በማረግ በስነ ስርዓት ራሽን አስከብረሽ ዛሬ ራሽን ዝቅ አድርገሽ የሰጠሽው ወንድ ነገር ከፍ ያደርግሻል። እንዲ ብርሽን ይጨርሳል፣ ጥሎሽ ይሄዳል። ትናንትና ወንድም ቤተሰቦችሽን ያላከበርሽ፣ ለወንድምሽ ክብር የሌለሽ ለእኔ ልታከብሪኝ ወይ ነው የሚልሽ እንጂ ክብር ይሰጠኛል ብለሽ ነው። ዛሬ ግን ራሽን ከፍ አድርገሽ ነው ተጣሉ፣ ምንም ሁኑ ከወንድምሽ ጋር ምንም ሁኑ የቤትሽን ገበና ቤት አድርገሽ ቤት ስንት ሚስጥር ይሸፍናል። ቤት ገበና ነው። ልክ አካላችን እንደምንሸፍንልን ልብስ እንደምንለብሰው ቤትም እንደዛ ገበና ሸፋኝ ነው። ቤትም እንደዛ ገበና ሸፋኝ ነው። ያንን ለብቻ ትተሽ boyfriend boyfriend ነው ምን ማድረግ ነበረብሽ? No እዚህ ውስጥ አትግባ፣ አያገባህም፣ ስለ ንብረት አያገባህም፣ ስለ ወንድም አያገባህም ብለሽ ያንን በውጭ አትጨርሽም እንዴ? ነገ ያከብርሻል። ነገ ለወንድምሽም ክብር ይኖረዋል። ግን ዛሬ አንቺ ራሽን ዝቅ አድርገሽ አእምሮሽ ብርና ንብረት ጋር ብቻ ከሆነ ነገ እኮ ራሴን ከፍ ላድርግ ብትይ ትናንት የት ነበርሽ ነው የሚልሽ። ግን ዛሬ ከፍ አድርገሽ ቢሆን ኖሮ ነገ ላይ ትናንትና ታውቃለህ አይደለም ብለሽ አንቺ ነበርሽ ወደታች የምትናገሪው አንቺ ነበርሽ። ግን አሁን እሱ ነው የሚጫወትብሽ። ይቻለም 1000 ዓመት አንኖርም እኮ፣ 1000 ቀን ልንኖር እንችላለን። በዚች ውስጥ ግን መጣላት መደባደብ ያለ ነው። በተለይ እህትማማች እንዴ እህትማማች እኮ ያለ ነው ያለ ነው እኮ። ወንድም እንዲህ ልብስ አውልቆ ይገርፋል። እንዲህ ግረፍ። የወንድም ዱላ እኮ ይጣፍጣል። ቢወድ እኮ ነው ወደ ገደል እኮ እንዳንገባ ነው። ምንም እሱ ጥፋተኛ ቢሆን የወንድም ወንድም ወንድም ነው ሲሆን አንቺ ነበርሽ ማክበር ያለብሽ ሲሆን በሩን ከፍተሽ ለጅብ መስጠት ሳይሆን በርሽ እንዲዘጋ በርሽ ቁልፉ ጠባቅ እንዲሁ ማድረግ ነበረብሽ። ግን አንቺ በርሽን ከፍተሽ ወንድ አስገባሽ። ያጥፋ እሱ ራሱ ችግር የለውም። ግን አንቺ ቢያንስ ወንድሜ ብለሽ እንደዚህ እንደዚህ እናደርግ ጥሩ አይደለም። መመካከር ነው የሚገባሽ። ትምህርት ቤት ትሄጃለሽ አይደል እንዴ? እየተማርሽ እየመጣሽ ነው። እሱም እንደዛው። ስለዚህ ነገ እኮ የነገን ህልም ለማሳካት እኮ ዛሬ ወደ ታች ማሰብ የለብንም። ህልማችንን ለማሳካት ጠንካራ መሆን አለብን። ህልማችንን ለማሳካት ያለንን ነገር ጠበቅ አድርገን መያዝ አለብን። ያንን የያዝነውን ብር ደግሞ እንዴት ነው manage የምናደርገው ብለን ማሰብ አለብን። ብር ካጠፋ ነው ይጠፋል፣ ይዞንም ይጠፋል። ግን የምንሰራበት የምንጨምርበት ከሆነ እያደግን ነው የምንሄደው። ይሄ ለሁላችሁም ይበቃል። እናንተ ሁለት ናችሁ፣ ሁለት ናችሁ። ሰው ሶስት 14 13 ቤተሰብ እኮ እውነቴን እንደምላችሁ እንዲህ እነሱ ምን ይበሉ አሉ እኮ 13 ምናምን ቤተሰብ እንዲህ ለሁለት እኔ ራሴ 13 ቤተሰብ ነው ያለኝ። እውነቴን እንደምላችሁ ኧረ ተው ተው ተው፣ ጥሩ አይደለም። ራቅ አድርጎ ማሰብ ጥሩ ነው። የገዛ አክስትሽ ናት፣ የገዛ ዘበኛው ነው ይህን ሊያደርጋችሁ የቻለው አይደለም። ስለዚህ ጥላት ደግሞ ከቤተሰብ ጥላት ነው የወጣችሁት። ስለዚህ ማን ጥላት አለን? ማን ራሳችሁን መጠበቅ ያለባችሁ እኮ ራሳችሁ ናችሁ። ምክንያቱም ጥላት ይኖራል፣ ነገም ተነገ ወዲያም ጥላት ይኖራል አብሯችሁ። ስለዚህ መጠንቀቅ ያለባችሁ ራሳችሁ ናችሁ። ያ ሁሉ ልፋትም ገደል አትክተቱት። ጥሩ አይደለም። በማድረግ በስነ ስርዓት ሲሆን ለራስሽም ክብር ነው። ሴት ልጅ ነሽ። ወንድ ልጅ ሺዎቹ ጋር ሊሄድ ይችላል። ከሺዎቹ አንዷን ሊመርጥ ይችላል። እኛ ግን ሴቶች ነን። ለራሳችን ዋጋ እንስጥ እንጂ ዋጋ ለራሳችን እንስጥ። ለምንድን ነው ራሳችን ዝቅ የምናደርገው? ለምንድን ነው ቶሎ የምንወድቀው? ጠንካራ እንሁን። ነገ የበኋላውን የሚጎዳን more የዛሬዋ ስሜታችን አይደለችም፣ የነገው ነው የሚጎዳን። ነገ ነው የምናውቅበት። ስለዚህ ያንን እያስተዋልን እያስተዋልን ብንሄድ ጥሩ ነው። ምክንያቱም እኔ አሁን እህቴ አክስትዬ ተብዬዋ ራሱ የበታችኛው አክስት።
እስር ቤት ገብታለች አይደል? እችኛዋ አክስት ደግሞ አላቅም አላቅም ብቻ እችኛዋ አክስት ነገር ይዛ ሊሆን ይችላል የመጣችው። ምክንያቱም እነሱ ድሃ ናቸው፣ እነሱ ምንም የላቸውም። ወንድም ብቻ እንዴት ይኖራል እንዴ? ምቀኝ ሰው በፍቅር ውስጥ እኮ ምቀኝነት ይገባል። በፍቅር ውስጥ ሰላም ስለኖር ሰው እሱን ትታችሁ እኮ አንዳንድ ሰው ሲበላ፣ አንዳንድ ሰው ደግሞ መብላት ሲያቅተው በአጎራረስ የምንቀና ሰዎች እኮ ነን። አንዱ በአንዱ በሚጎርሰው የምንቀና ሰዎች እኮ ነን። አንዳንዶቻችን ለምን እንደዚህ ጎረሰ እንላለን። አንዳንዳችን ወይኔ እንደዛ ብበላ እንላለን። እንደዛ አይነት ፍጥሮች ነን። ለፈጣሪ ምንም አንመችም። ስንታመም እናለቅሳለን፣ ስንድን እንዲህ እንሆናለን። ስለዚህ ማስተዋል ጥሩ ነው። ማስተዋል ጥሩ ነው የምለው መጨረሻውን ያሳምረው። ብቻ ምቀኛ እንዳይሆን እንደዚህ ያደረጋችሁ ተመልሶ ማለት ነው። ይሄ ወንድማችን ጀግናችን እኮ መከራውን የበላው ምንም አላችሁ ለአንድ ለፈጣሪ ብሎ። ስለዚህ ረጋ ብሎ ማሰብ ጥሩ ነው እላለሁኝ። በተረፈ ለምታበረታቱኝ ቤተሰቦቼ በሙሉ ከልብ አመሰግናለሁ። ሁላችሁም አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሆኖ ቪዲዮን ስትጀምሩ ግን ሁላችሁ እንግዲህ like እያደረጋችሁ ጀምሩ፣ አበረታቱኝ። እኔ ወይኔ ማዳም ቅመም ነኝ። በሌላ ቪዲዮ ውስጥ የምንገናኝ። ቻው፣ መልካም ቀን።